ዛሬ ይህን የመሰለ ቆንጆ ፈጢራ እናዘጋጃለን። በተለይ ለጾም ጥሩ አማራጭ ነው። ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ። ዛሬም እንደተለመደው አንድ ምግብ እንሰራለን። ዛሬ ማሳያችሁ በጾም ጊዜ የምጠቀምበት ፈጢራ ነው። ግብአቶች ላስተዋውቃችሁና ወደ አሰራሩ እንገባለን። እዚህ ጋር 150 ግራም የሚያክል ዱቄት አዘጋጅቻለሁ። ፍርኖ ዱቄት አንደኛ ግብአታችን ነው። ሌላ ግብአታችን ደግሞ የተፈጨ ቀረፋ ያስፈልገናል። እንዲሁም ደግሞ እርሾ እንጠቀማለን። ወለላ ማር ያስፈልጋቸው፣ እንደዚህ ማር ያስፈልገናል። ዘይት፣ እንዲሁም ደግሞ ስኳር እንጠቀማለን። ለብ ባለ ውሃ እናቦካዋለን። ትንሽ ኩፍ ካለ በኋላ ዳምጠን ቆንጆ አድርገን የጾም ጨጨብሳ እናዘጋጃለን ማለት ነው። የትም አትሄዱ፣ ጠብቁኝ። የመጀመሪያ ስራችን የሚሆነው ዱቄቱ ላይ እርሾ እናደርጋለን። ትንሽ ስኳር እናደርግበታለን። በሾርባ ማንኪያ ሁለት አክ ይሆናል። ካደረጋችሁ በኋላ በሻይ ማንኪያ ግማሽ ቢሆን ጨው ታደርጉበታላችሁ። በሻይ ማንኪያ ግማሽ የተፈጨ ቀረፋ እናደርግበታለን። አሁን እንደዚህ ይቀላቀላል። ይሄ እንደዚህ ካደረጋችሁ በኋላ ለብ ያለው እዚህ አጠገብ ያለ ለብ ያለዋ ያደረኩ እንደዚህ ሊጡን ማብኳት ጀምራለሁ ማለት ነው። በጣም መላላት የለበትም፣ በጣም መድረቅም የለበትም። ኩፍ እንዲል በመጠኑ ውሃ ጠብ እያደረኩኝ እናቦካዋለን። ካቦካን በኋላ ትንሽ ደቂቃ ጠረጴዛ አድርጌ በደንብ አሸዋለሁ። ሲታሽ ሙቀት ሲያገኝ ከእጄ ላይ እርሾ ስራውን ጀመርና ሊጡን ኩፍ እንዲል ያደርግልኛል። እንግዲህ እዚህ ላይ ለውዝ ጨምረው የለውዝ ቅቤ ሲያብኩት ያላችሁ ይቻላል፣ ለማድረግ ትችላላችሁ። አንድ ቦታ እንዴት ሲሰራ እመለከታለሁ። የለውዝ ቅቤ ገብቶበትም ተመልክቻለሁ። እንግዲህ እኛው እንዲህ አድርገን ጀለቅለቅ ይመልሳለሁ። ጠብቁኝ። ተመልሰናል። ትንሽ ኩፍ እንዲልን ሳህናችን ላይ ትንሽ እንደዚህ እናደርገውና ኩፍ አድርገን እንመልሳለን ማለት ነው። በመሀል እንግዲህ ይሄኛው ኩፍ እስኪል ድረስ ውስጡ የምናደርገውን አሳያችኋለሁ። በቀላሉ ቤታችሁ ባለው እንደዚህ ፌስታል ላይ ለውዝ ታደርጋላችሁ። ለውዙ እንደዚህ ካደረጋችሁት በኋላ ይህን ሽፍን ታደርጉት እንደዚህ በዚህ በ tenderizer ካስፈለገ ደግሞ በዚህኛውም ትችላላችሁ፣ እንደ መውቀጥ ማለት ትችላላችሁ። ይሄኛው more ያደቅላችኋል። እንዲያርጋችሁ ፌስታል ላይ እንዳይበታተንባችሁ እንዲያርጋችሁ ታደቁትና እንደዚህ እናዘጋጃለን። አሁን ስመለስ ሊጡ ኩፍ ካለ በኋላ ለውዙን እንዴት አድርገን ከፈጢራ ጋር እንደምናደርግ ተመልከታችሁ ማትሄዱ። ተመልሻለሁ። እንደምትመለከቱት ሊጡ በደንብ ኩፍ ብሎልኛል። ይህንን እንደዚህ ኩፍ ያለው ሊጥ እንደዚህ እናወጣለን። ካወጣን በኋላ ስለምንዳምጥ ሌሎች ግብአቶች ወደ ጎን አድርጋቸው ይህን ሁለት ቦታ እንደዚህ ከፍለዋለን። እንደዚህ ዱቄት ላይ መለስ መለስ አደርገዋለሁ። ዘይት ላይ ስለሚበስል ዱቄቱ ቢታይ ችግር የለም። እንደዚህ ከመለስን በኋላ ሁለት ቦታ እንደዚህ አካፍለዋለሁ። እኩል ሁለት ቦታ እንደዚህ እናካፍላለን። ያካፈልኩትን ሊጥ እንደዚህ አድርገን ያዘጋጀዋለሁ። ለመዳመጥ እንዲመቸኝ አድርጌ የመጥበሻችሁን size አይታችሁ፣ በነገራችን ላይ ፈጢራ በጣም መሳሳት የለበት፣ ትንሽ ወፈር ማለት አለበት። አንዳንድ ቦታ በጣም ስስ ሆኖ ለብላችሁ ያሳዝናል ራሱ ፈጢራውና እባካችሁ በጣም አታሳሱት። ትንሽ እንደዚህ አድርገን ካስተካከልን በኋላ በመዳመጫ እንዳምጠዋለን። በእጃችሁም ሳብ ሳብ ተደርጎ ይሰራል። ትክክለኛ ሰው በእጅ ሳብ ሳብ ተደርጎ ይዘጋጃል። እንደዚህ በክቡ ዳምጣችሁ ትችላላችሁ። ያደረጋችሁ ውስጡ ተዥጎርጉሮ የምትመለከቱት ቀረፋው ነው። እዚህ ውስጥ ያለው ቀረፋው ነው። ቀረፋ በጣም ነው ፈጢራ ላይ የሚያጣፍጥላችሁ። ደንበኛውም ወይም ተመጋቢውም እንዲወድ ያደርግላቸዋል። እንዲህ አድርገን የመጥበሻችንን size ሳያልፍ እዚህ ጋር እንደዚህ እናዘጋጃለን። የሚቀጥለውን እንደዚሁ ዳምጠዋለን። ከተዳመጠ በኋላ ትንሽ ለሆዳችን እንዳይከብደን ነው እርሾ ጨመርንበት። አንድ ቦታ baking powder ያደርጉበታል። ትንሽ ብዙም አይመከርም። እርሾ ብቻ በቂ ነው። ብዙ baking powder ባታደርጉበት ተመራጭ ነው። እሺ እንግዲህ ይህንን ፈጢራ ያዘጋጀን ነው። በዚህ አጋጣሚ እንግዲህ አዲስ ወደ ቻናል ተቀላቀላችሁ subscribe አድርጉ፣ የደወል ምልክቷን ጫን በሏት። በየጊዜው አዳዲስ ምግብ እንልክላችኋለን። ሁሉ ሰው ባለሙያ እንዲሆን ይህን ቻናል ይህን ቪዲዮ share አድርጉት። እሺ አሁን ደግሞ አሳያችኋለሁ። የፍስክ ከሆነ እዚህ ላይ እንቁላል ቀብታችሁ ይሄን ደርባችሁ መጥበስ ነው። አሁን ግን ንጹህ ጾም ከሆነ ግን ይሄኛውን በዱቄት ያደረኩት ትንሽ በኋላ ሳነሳው እንዲቀለኝ ነው። በለውዝና በማር መስራት ትችላላችሁ። ለምሳሌ ማር ታመጣላችሁ፣ እንደዚህ እናፈሳለን። ታፈሱና ማር እንደዚህ ቀባቀባ እናደርገዋለን። እንዲህ ካዘጋችሁ በኋላ ይህን ለውዝ እላዩ ላይ ታደርጉበታላችሁ። በጣም ቆንጆ ነው የሚሆነው። አድርጋችሁ ይህንን በማምጣት ከተጀመራችሁ እንደዚህ እንደዚህ እንገጥመዋለን። ማሩም ይዝላችኋል። በተጨማሪ ደግሞ እናንተ በሹካ ወጋ ወጋ እያደረጋችሁ ታያይዙታላችሁ ማለት ነው። ጫፍ ጫፏ እንደዚች እንዲያርጋችሁ እሺ አሁን እዚች ጋር መጥበሻ ጥደናል። ዘይት እናደርጋለን። በቡና ሲኒ ግማሽ የሚሆን ዘይት እናደርጋለን። እዚህ ላይ እንዲያደርጋችሁ ዘይት አግለን እንጠብሰዋለን ማለት ነው። ከጠበስ በኋላ እናውጣውና ከላይ ደግሞ ማር ቀብተን ከሻይ ጋር ከወተት ጋር ማቅረብ ትችላላችሁ። ለቡና ቁርስ ማቅረብ ትችላላችሁ። ለልጆች ቁርስ ይሆናል። በጣም ቆንጆ የምግብ አሰራር ነው። ዘይቱ ትንሽ ሞቅ ሲል እንጨምረዋለን። እሺ አሁን ይህን ጊዜ እናነሳና እዚህ አድርገን ትንሽ እንዳለችብን እሷን በዘይቱ እንጠብሰዋለን። አሁን እዚህን ገለብጥ አሳያችኋለሁ። ከዛ በኋላ ችናኬን ጽድት እናደርግና እንትን እናቀርባለን ማለት ነው። እንገለብጠዋለን። ስንገለብጥ እንደዚህ ታደርጉ ነው ያላችሁ። የላማ ማማሰያ ደገፍ አድርጋችሁ እንደዚህ ቆየበት አይገርም። ካደረጋችሁ በኋላ ማቅረቢያ ሳህናችንን እናዘጋጃለን። ሳህን አዘጋጅ እንደዚህ ቆንጆ ሆኖ እየበሰለ ነው። አሁን ማርን እናስተካክላለን። አሁን በበቂ ሁኔታ በስሏል። በጣም ያምራል። በዚህ መልክ ካወጣችሁ በኋላ እዚህ ላይ ማር እናፈስበታለን። እንደዚህ ወለለ ማር ሲሆን በቀላሉ እናደርጋለን። ካደረጋችኋ ተጨማሪ ለውዝ ከላይ። Wow! እንዴት የሚያምር ቆንጆ ምግብ አዘጋጅተናል። አሁን እንቆርጠዋለን። እንቆርጥና እንቀምሰዋለን ማለት ነው። በጣም ቆንጆ የፈጢራ አሰራር ነው። ይሄን ይመስላል። በጣም ቆንጆ ለቁርስ መክሰስ ለልጆች የሚሆን ፈጢራ አሰራር ይሄን ይመስላል። እሺ አሁን ቀምሰዋለን። በጣም ቆንጆ የማሩ አለ፣ የቀረፋው አለ፣ የለውዙ መቀላቀል በጣም ልዩ አድርጎታል። ባካችሁ ሞክሩ፣ በጣም ትወዱታላችሁ። ምርጥ የፈጢራ አሰራር ነው። ለዛሬ በቃው። ለዛሬ በቃው። ሼፍ ዮናስ ነበርኩኝ። ጉርሻ ከሼፍ ዮናስ ጋር ሁሌ በዚህ ቻናል ታግኙታላችሁ። ከእናንተ የሚጠበቅባችሁ ይህን ቻናል subscribe ማድረግ፣ በተለይም የደወል ምልክቷን ጫን አድርጓት። ሁሌ አዲስ ምግቦች እንልክላችኋለን። ሁሉም ባለሙያ ይሁን ይህ ምግብ share አድርጉት። በጣም ወዳችኋለሁ።